ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየሁ ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናትና ካውንስል በኩሪፍቱ ቃለ ሕይወት ቤተክርስቲያን ጉዳይ ላይ የተጀመረ ምንም ንግግር አለመኖሩን አስታወቁ። በጎፋ ዞን በደረሰው ድንገተኛ አደጋ ለተጎዱ ወገኖች ከገንዘብ ድጋፍ ባለፈ ከፍተኛ የስነ ልቦና እገዛ እንዲደረግ ተጠየቀ። በትግራይ ክልል የወንጀል ድርጊት በ68% ጭማሪ ማሳየቱ ተገለጸ። ወደ ውጪ ስናልፍ ሊቢያ ከ700 በላይ ስደተኞችን ከሀገሯ ማባረሯ ተገለጸ። ሰሜን ኮሪያ ያሰመረቻቸውን የመረጃ መንታፊዎች እንድታስቆም ምዕራባውያን ሀገራት አስጠነቀቁ። ወደ ቀዳሚ ዜናችን እንለፍ። ለታላቁ የህዳሴ ግድብ ግንባታ እስካሁን 20 ቢሊየን ብር የሚጠጋ ገንዘብ መሰብሰቡ ተገለጸ። የታላቁ ህዳሴ ግድብ ግንባታ የመሰረት ድንጋይ ከተጣለበት ጊዜ አንስቶ እስከ ሰኔ 30 ቀን 2016 ዓ.ም ድረስ 19 ቢሊየን 942 ሚሊየን 519 ሺህ ብር በላይ ገቢ መሰብሰቡን የግድቡ ማስተባበሪያ ፕሮጀክት ጽህፈት ቤት አስታውቋል። በተጠናቀቀው የ2016 በጀት ዓመት ብቻ 1 ቢሊየን 712 ሚሊዮን 183,820 ብር በላይ መሰብሰቡም ተጠቁሟል። የፕሮጀክት ጽህፈት ቤቱ የህዝብ ግንኙነትና የሚዲያ ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም እንደገለጹት ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ ህዳሴ ግድብ የሚያደርጉት ድጋፍ ተጠናክሮ ቀጥሏል። የግድቡ መሰረት ድንጋይ ከተጣለበት ከመጋቢት ወር 2003 ዓ.ም ጀምሮ እስከ ሰኔ 30 ቀን 2016 ዓ.ም ድረስ 19 ቢሊዮን 942 ሚሊዮን 519,421 ብር በላይ ገቢ መሰብሰቡን መግለጻቸውን ኢፒድ አስነብቧል። ከተሰበሰበው ገንዘብ ውስጥ 18 ቢሊዮን 604 ሚሊዮን 685,725 ብሩ ከሀገር ውስጥ የቦንድ ሽያጭና ስጦታ፣ 1 ቢሊዮን 455 ሚሊዮን 953,251 ብር ከዳያስፖራ ቦንድ ሽያጭና ስጦታ እንዲሁም 1 ቢሊዮን 9 ሚሊዮን 325,835 ብሩ ደግሞ ከልዩ ልዩ ገቢዎች መገኘቱን ዘገባው አክሏል። በተጠናቀቀው የ2016 በጀት ዓመት ብቻ 1 ቢሊዮን 712 ሚሊዮን 183,820 ብር በላይ መሰብሰቡን የገለጹት አቶ ኃይሉ 1 ቢሊዮን 488 ሚሊዮን 849,199 ብር በላይ ከሀገር ውስጥ ቦንድ ሽያጭና ስጦታ፣ 17 ሚሊዮን 321,246 ብሩ ደግሞ ከዳያስፖራ ቦንድ ሽያጭና ስጦታ፣ 132 ሚሊዮን 373,092 ብር ደግሞ በ8100 አጭር የጽሁፍ መልእክት የተሰበሰበ መሆኑን አስረድተዋል። በተጨማሪም በበጀት ዓመቱ ከተሰበሰበው ገንዘብ ውስጥ 73 ሚሊዮን 278,133 ብር በላይ በኢትዮጵያ ኤሌክትሪክ ኃይል የስጦታ አካውንት ገቢ የተደረገ መሆኑን ጠቁመው 362,150 ብር ደግሞ በተለያየ ገቢ የተገኘ መሆኑን አንስተዋል። የአባይ ግድብ በኢትዮጵያውያን የተባበረ ክንድ እየተገነባ መሆኑን አስታውሰው ዳይሬክተሩ ኢትዮጵያውያን የግድቡ ግንባታ እስኪጠናቀቅ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በኩሪፍቱ ቃለ ሕይወት ቤተክርስቲያን ጉዳይ ላይ የተጀመረ ምንም ንግግር አለመኖሩን አስታወቁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራችና አባል የሆነችው የኢትዮጵያ ቃለ ሕይወት ቤተክርስቲያን በቅርቡ የቤተክርስቲያኒቱን ይዞታ የቢሾፍቱ ከተማ አስተዳደር በኃይል ነጥቆብኛል በማለት የፍትህ ጥያቄ ለሚመለከታቸው አካላት ማቅረቧ ይታወሳል። በቤተክርስቲያኒቱና በከተማ አስተዳደሩ መካከል የተፈጠረውን ችግር የኢትዮጵያ ሃይማኖት ተቋማት ጉባኤ በንግግር እንዲፈታ እያግባባ መሆኑን አሳውቆ የነበረ ቢሆንም ካውንስሉ ግን እስካሁን ድረስ የተደረገ ንግግር አለመኖሩን አስታውቀዋል። ለዝርዝር ዘገባው ኢሳያስ አሸናፊ ያቀርበዋል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራችና አባል የሆነችው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቅርቡ የቤተ ክርስቲያኒቱ ይዞታ በቢሾፍቱ ከተማ አስተዳደር በኃይል መነጠቁን ማስታወቁ ይታወሳል። ቤተ ክርስቲያኒቱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ከሕግ ውጪ በኃይል በተወሰደ እርምጃ ንብረቷን መነጠቁን አስመልክቶ የፍትህ ጥያቄ ለሚመለከታቸው አካላት ማቅረቧን ናሁ ቴሌቪዥን መዘገቡ አይዘነጋም። ይህንኑ በማስመልከት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሐምሌ 18 ቀን 2016 ዓመተ ምህረት ለመገናኛ ብዙሃን በሰጠው መግለጫ ለካውንስሉና ለቤተ ክርስቲያኒቱ ጥያቄ ተገቢ ምላሽ እንዳልተሰጣቸው ገልጸዋል። ቤተ ክርስቲያኒቱና በከተማ አስተዳደሩ መካከል የተፈጠረውን ችግር የኢትዮጵያ ሃይማኖት ተቋማት ጉባኤ ሁለቱም አካላት በጋራ ተወያይተው ችግሮቻቸውን እንዲፈቱ በተናጠል እንዳነጋገራቸው ገልጸዋል። የጉባኤው ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለሀገር ውስጥ መገናኛ ብዙሃን በሰጡት ቃል ሁለቱም አካላት ፊት ለፊት ለመገናኘት የጋራ መድረክ ይዘናል ብለው የነበረ ቢሆንም ካውንስሉ ግን እስካሁን ድረስ የተደረገ ንግግር አለመኖሩን አስታውቀዋል።
ያስተላለፈው መልእክት ላይ እንግዲህ officially ቤተ ክርስቲያኒቱ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ከመሆኗ ጋር ተያይዞ ምናልባት ከቤተ ክርስቲያኒቷ ጋር የተደረገ ንግግር ቢኖር officially ለኛ ይጻፍ ነበር። ወደዚህ መግለጫ እስከምንገባበት ሰዓት ድረስ ምንም አይነት ድርድር፣ ምንም አይነት ንግግር ያልተካሄደና ቤተ ክርስቲያኒቱ ይህንን ጉዳይ አስመልክቶ ለካውንስሉ በግልጽ ካሳወቀችው ወይ ለአባሎቻችን በግልጽ ካሳወቀችው ባሻገር ከዛ ውጪ የተደረገ ምንም አይነት ድርድርም የተጀመረ ነገርም እንደሌለ ነው በካውንስል ደረጃ የምናውቀው።
የከተማ አስተዳደሩ አጥሮ ለሁለት ግለሰቦች ያስተላለፈው ይዞታ በፍርድ ቤት የተወሰነ ማረጋገጫ ያለው የቤተ ክርስቲያኒቱ ይዞታ መሆኑን የገለጸው ካውንስሉ እስካሁን ድረስ ከተማ አስተዳደሩ በይፋ ምላሽ እንዳልሰጠና የዛቻና የማስፈራሪያ ድርጊቶች በቤተ ክርስቲያኒቷ ላይ እየተፈጸመ መሆኑን አስታውቀዋል። ካውንስሉ በህገወጥ መንገድ ተወስዷል ያለውን ይዞታ ከተመለሰና የታጠረው አጥር ከፈረሰ ማንኛውም አካል ለማወያየት ከመጣ ለውይይት ፈቃደኛ መሆኑን ጠቁሞ ነገር ግን በህገወጥ መንገድ አጥር ታጥሮ ባለበት የሚደረግ ንግግር እንደማይኖር ገልጸዋል።
የከተማ አስተዳደሩ አቋሙን አልቀየረም። እስካሁን ድረስ የሰጠው ምንም አይነት ምላሽ የለም። ይልቁንስ በየጊዜው እየገፋ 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 ቤተ ክርስቲያኒቷን የማስፈራራት የዛቻ ቃላቶች እየተጠቀመ አቋሙን አጠናክሮ ቀጥሏል። ይህ ከሆነ እንደ ወንጌል አማኞች ቀጣይ ምን ሊሆን ይችላል የሚለውን ሀሳብ በቅርቡ የካውንስሉ ከፍተኛ አመራሮች እንደሰጡት መግለጫ እኛም አጠናክረን እንቀጥላለን። ምላሹ የሚሆነው እሱ ነው። እኛ ማንም አካል ይሁን ማንም ያስጨርስልን ማንም ያደራድር የምንፈልገው የታጠረው አጥር ይፍረስ ነው። የተገፈፈው ህገ መንግስታዊ መብታችን ይመለስልን፣ የታጠረው አጥር ይፍረስ። ከዛ በኋላ ለጠየቅነው ጥያቄ ህጋዊ ምላሽ የሚሰጠን አካል ከመጣ በየትኛውም አቅጣጫ ልንስማማ እንችላለን። ያ ባልሆነበት ሁኔታ ግን አጥር ታጥሮ ግቢው ተወርሶ ተወሮ ተደፍሮ የሚደረግ ድርድር የለም ማለት ነው።
ካውንስሉ ጉዳዩን ሲከታተል መቆየቱን ጠቅሶ ከሚመለከታቸው አካላት ጋርም በደብዳቤና በአካል በመወያየት ጉዳዩን በውይይት እንዲፈታ ከፍተኛ ጥረት ሲያደርግ መቆየቱን አስታውቀዋል። ቤተ ክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ጊዜ ጀምሮ ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ለቀረበው ጥያቄ እስካሁን ድረስ ምንም አይነት ምላሽ አለመሰጠቱን ካውንስሉ ገልጾ በኃይል የተወረረውን መሬት አጥረው ዝም ማለታቸውን ጠቁመዋል።
ቤተ ክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ላቀረብነው ጥያቄ ምንም አይነት ምላሽ እስካሁን ድረስ አለመሰጠቱና በኃይል የተወረረውን መሬት ይዞ አጥር አጥሮበት ተረጋግቶ መቀመጥ ከላይ እንደገለጽነው ንቀት ብቻ ሳይሆን ህገ መንግስታዊ መብትን መጣረስ እንደሆነ የሚታወቅ ሲሆን መላው የካውንስሉ አባላት፣ የወንጌል አማኝ ቤተ እምነቶችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምፃችሁን ማሰማታችሁ እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን።
የወንጌላውያን አማኞች አብያተ ክርስቲያናት ካውንስል የኦሮሚያ ብሔራዊ ክልላዊ መንግስትና የፌዴራሉ መንግስት ከፍተኛ አመራሮች የቢሾፍቱ ከተማ አስተዳደር እየወሰደ ያለውን ኢ ህገ መንግስታዊ እርምጃ በአስቸኳይ እንዲያስቆም አሳስበዋል።
በጎፋ ዞን በደረሰው ድንገተኛ አደጋ ለተጎዱ ወገኖች ከገንዘብ ድጋፍ ባለፈ ከፍተኛ የስነ ልቦና እገዛ እንዲደረግ ተጠየቀ። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ሐምሌ 15 ቀን 2016 ዓ.ም በደረሰ ድንገተኛ የመሬት መንሸራተት አደጋ ከ265 በላይ ሰዎች ሕይወት ማለፉ የሚታወስ ሲሆን በአደጋው የሚሞቱ ሰዎች ቁጥር 500 ሊደርስ እንደሚችልም ተገምቷል። ናሁ ቴሌቪዥን ለተጎጂዎች እየተደረገ ያለውን ድጋፍ በሚመለከት ከአካባቢው ነዋሪዎች ባገኘው መረጃ የድጋፍ አሰባሳቢ ኮሚቴ መቋቋሙን ለማወቅ ችሏል። ነገር ግን ለተጎጂዎች ከገንዘብ ድጋፍ ባለፈ ከፍተኛ የሆነ የስነ ልቦና እገዛ እንደሚያስፈልግ የአካባቢው ነዋሪዎች ለናሁ ቴሌቪዥን ተናግረዋል። ወንጌል ፈቀደ ተጨማሪ አላት።
Ta ishaa bayra, ta michchiyo bayra, ta michchee azinaa, ta michchee nayta.
ታላቅ ወንድሜን፣ ታላቅ እህቴን፣ የእህቴን ባል፣ የእህቴን ልጆች፣ ወንድሞቼን፣ የወንድሞቼን ሶስት ልጆች፣ የአጎቴን አራት ልጆችና የእህቴን ሶስት ልጆች አልቆብኛል። በአጠቃላይ 13 ይደርሳሉ።
Azinay hayqqis mente naylada days azinay hayqqis michchiya i dhayin bookkees koyees.
የኔ ባለቤት ሞቶብኛል። መንታ ልጆችን ወልጄ ነው ያለሁት። እህቶቼ በአጠቃላይ ዘሮቼ ጠፍቶብኛል። ሁሉም አልቋል። የሉም የሉም። ውስጣችን እየተቃጠለ እየፈለግናቸው ነው። እህቴን እየፈለግኳት ነው። ባለቤቴን አግኝቼው ትላንት ቀብሬዋለሁ። ውስጣችን እየተቃጠለ በጉድጓድ ውስጥ አፈር ውስጥ እየፈለግናቸው ነው።
Ta ishay hayqqis, ta ishaa nayti heezzati hayqqis, ta na'iya dhayasu.
ወንድሜ ሞቷል። የወንድሜ ሶስት ልጆች ሞተውብኛል። ልጄ ሞታብኛለች። የወንድሜ የልጅ ልጅ ሞቷል።
አየለ ገላይ፣ ሰሎሞን ገላይ፣ ታደሰ ገላይ፣ አማረች ገላይ፣ ብራናሽ ገላይ።
አየለ ገላይ፣ ሰለሞን ገላይ፣ ታደሰ ገላይ፣ አማረች ገላይ፣ ብርሃነች ገላይ እነዚህ ሁሉ ሞተዋሉ። አምስት ልጆቼ ሞተውብኛል።
ይህ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰ የአፈር ናዳ ቤተሰቦቻቸውን ካጡ፣ ከቤት ንብረቶቻቸው ከተፈናቀሉ ሰዎች የስቃይና የሀዘን ድምፅ በጥቂቱ ነው። በአካባቢው በደረሰው ተፈጥሯዊ አደጋ ሕይወታቸውን ያጡ ሰዎች ቁጥር ይህ ዜና እስከተጠናቀረበት ጊዜ ድረስ ከ265 ያልፋል። እየወጡ ያሉ መረጃዎች እንደሚጠቁሙት ደግሞ የሟቾች ቁጥር እስከ 500 ሊደርስ ይችላል። ናሁ ቴሌቪዥን ጉዳዩን በሚመለከት ባደረገው መረጃ የማሰባሰብ ስራ በጎፋ ዞን በደረሰ ድንገተኛ አደጋ ለተጎዱ ወገኖች ከገንዘብ ድጋፍ ባለፈ ከፍተኛ የስነ ልቦና እገዛ እንደሚያስፈልግ የአካባቢው ነዋሪዎች ተናግሯል። ናሁ ቴሌቪዥን ለተጎጂዎች የተደረገ ያለውን ድጋፍ በሚመለከት ከአካባቢው ነዋሪዎች ባገኘው መረጃ የድጋፍ አሰባሳቢ ኮሚቴ መቋቋሙን ለማወቅ ችሏል። ነገር ግን ለተጎጂዎች ከገንዘብ ድጋፍ ባለፈ ከፍተኛ የሆነ የስነ ልቦና እገዛ እንደሚያስፈልግ የአካባቢው ነዋሪዎች ለናሁ ቴሌቪዥን ተናግሯል። በደቡብ ኢትዮጵያ ክልል ጎፋ ዞን ሐምሌ 14 ቀን 2016 ዓ.ም ከረፋዱ 4 ሰዓት አካባቢ ነበር ይህ መረጃ የተሰማው። አደጋው በአካባቢው የጣለውን ከባድ ዝናብ ተከትሎ መሆኑ የወጡ መረጃዎች ይጠቁማሉ። የአደጋውን መከሰት ተከትሎ በአደጋው የተጎዱ የአካባቢው ነዋሪዎችን ለመደገፍ ያለሙ የነፍስ አድን ስራዎች መጀመራቸውን ቀደም ሲል ናሁ ቴሌቪዥን መዘገቡ ይታወሳል። ከዚህም ጋር ተያይዞ ቤተሰቦቻቸውን ላጡ ሰዎች መኖሪያቸውን እንዲሁም ንብረታቸውን ላጡ ሰዎች የተለያዩ ገንዘብና ምግብ ነክ ድጋፎች እየተደረጉ ይገኛል። ይህም ከፌዴራል መንግስት፣ ከክልሉ፣ ከዞን እንዲሁም ከአካባቢው ተወላጆች ለተጎጂዎች ሰብአዊ እርዳታ የቀረበ ስለመሆኑ የአካባቢው ነዋሪዎች ለናሁ ቴሌቪዥን ገልጿል።
ሰብአዊ እርዳታ ድጋፉ በጣም ጥሩ ነው። እውነት ለመናገር ሚዲያዎችም የተወሰነ ሽፋን ስለሰጡ እንደ አገርም እየተንቀሳቀሱ ነው ያለው። ማለት እዚህ አካባቢ ላይ ያሉ ተወላጅ የሆኑ ቤተሰብም ያላቸው የሌላቸውም የሆኑ እያዋጡ ነው።
አክለውም ይህ አደጋ የደረሰባቸው ሰዎች ከፍተኛ ሐዘን ላይ መሆናቸውን ገልጸው ተፈናቃዮች የመለየቱ ስራ ለማጠናከር ኮሚቴ በማቋቋም ለጊዜው ምግብ ነክ የሆኑ ድጋፎችን ብቻ ለተጎጂ ቤተሰቦች እየተሰጠ መሆኑን ነግረውናል። ሂደቱን ለማስተባበር የተቋቋመው ኮሚቴ ምክክር እያደረገ ሲሆን በቀጣይም ለተፈናቃዮች ቦታ ለመስጠት እየተሰራ ስለመሆኑ የአካባቢው ነዋሪ አክለዋል።
Which mean ኮሚቴ ተቋቁሞ አሁን ሰዎቹም ለቅሶ ላይ ሀዘን ላይ ነው ያሉ። አሁን ምግብ ነክ የሆኑ ነገሮች ብቻ ናቸው እየተሰጠ ያለው። ሌሎቹ ግን ምክክርም እየተደረገ ነው ያለው። ምክክሩ maybe በሚያልቅበት ጊዜ እንዴት ይደረግ የሚለው ነገር ሲወሰን ምናልባት ለሰዎች ሌላ ቦታ የሚመቻች ከሆነ እንደዛ ተደርጎ ይሰጣል።
በተጨማሪም በክልሉ የደረሰው ድንገተኛ አደጋ አስከፊ ከመሆኑ ባለፈ ልጆች ወላጆቻቸውን ያጡበት፣ ቤተሰብ በሙሉ ያለቁበት በመሆኑ በአካባቢው ለሚኖሩ ሰዎች ገንዘብና ቁሳቁስ ድጋፍ ባለፈ ከፍተኛ የስነ ልቦና እገዛ መደረግ እንዳለበት አስረድቷል። ከዚህ ባለፈ የአካባቢው መልክዓ ምድር አቀማመጥ አሁንም አስተማማኝ ያልሆኑ ቦታዎች እንዳሉ ገልጸው ጥናት መደረግ እንዳለበትና ተመሳሳይ አደጋ እንዳይደርስ የሚመለከተው አካል ከአካባቢው ነዋሪ ጋር በመሆን ቅድመ ጥንቃቄ ማድረግ ይገባል ሲሉ መልእክታቸውን አስተላልፈዋል።
ሰዎች እንደዚህ psychologically በስነ ልቦና የሚረዱ ሰዎች ሁሉ ቢካተቱበት more አሪፍ ነው ብዬ አስባለሁ። አካባቢው ላይም ደግሞ ጥናት ቢደረግ፣ አሁን እንደ እኛም በአካልም እንዳየነው ብዙ ቦታዎች እንደ መንሸራተት የተዘጋጁ ናቸው። Topography ው ምናምን አብዛኛው የሰጠ ነው እና አጎራባች ያሉ ቀበሌያትም ላይ ጥናት ተደርጎ ለወደፊት እንዳይጠቀም ተደርጎ ሰዎችም move ማድረግ ካለባቸውም በተጠና መንገድ move ቢያደርግ more አሪፍ ነው።
በተመሳሳይ ዜና በከፋ ዞን በመሬት መንሸራተት አደጋ የአንድ ቤተሰብ አባላት የሆኑ የሶስት ሰዎች ሕይወት ማለፉ ተሰምቷል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን ዴቻ ወረዳ ሞዲዮ ጎንበራ ቀበሌ ሐምሌ 17 ቀን 2016 ዓ.ም ከሌሊቱ 8 ሰዓት ከፍተኛ ዝናብ መጣሉ ተገልጿል። በመሬት መንሸራተት አደጋ እናት፣ አባት እንዲሁም የ8 ዓመት ታዳጊ ልጅ በአጠቃላይ የአንድ ቤተሰብ አባላት ሕይወታቸው ሲያልፍ በአንድ ሰው ላይ የአካል ጉዳት መድረሱን የክልሉ የሕዝብ ግንኙነትና ኮሚኒኬሽን ቢሮ መረጃ ያስረዳል። ይህ በእንዲህ እንዳለ በሚቀጥሉት የክረምት ወቅቶች በተለያዩ አካባቢዎች መሰል አደጋዎች ሊገጥሙ እንደሚችሉ መረጃዎች እየወጡ በመሆኑ ቅድመ ጥንቃቄ እንዲደረግ የአካባቢው ነዋሪዎች እንዲሁም የኢትዮጵያ ሰብአዊ እርዳታ ድርጅት አሳስበዋል።
ለ9 ዓመታት በስራ ላይ የቆዩት የቤኒሻንጉል ጉሙዝ ክልል ምክር ቤት አባላት በሳምንቱ መጨረሻ ሊሰናበቱ መሆኑ ተሰማ። ከ9 ዓመት በፊት በተካሄደው ሀገራዊ ምርጫ ተመርጠው እስካሁን በስራ ላይ የቆዩት የቤኒሻንጉል ጉሙዝ ክልል ምክር ቤት አባላት በመጪው እሁድ ሐምሌ 21 ቀን 2016 ዓ.ም እንደሚሰናበቱ የምክር ቤቱ አፈ ጉባኤ ዶክተር ተመስገን ዲሳሳ መናገራቸውን ኢትዮጵያን ኢንሳይደር አስነብቧል። የአዲሱ ምክር ቤት መስራች ጉባኤ የሚካሄድበት ቀን ባልተሟሉ ጉዳዮች ምክንያት ገና አለመወሰኑንም ዘገባው አክሏል። የቤኒሻንጉል ጉሙዝ ክልል ምክር ቤት ያሉት አጠቃላይ መቀመጫዎች ብዛት 99 ነው። ሆኖም በሰኔ 2013 ዓ.ም በተደረገው ስድስተኛው ሀገር አቀፍ ምርጫ በጸጥታ ችግር ምክንያት ድምጽ የተሰጠባቸው በ28 መቀመጫዎች ላይ ብቻ ነበር። እነዚህን መቀመጫዎች ሙሉ ለሙሉ ያሸነፈው ገዢው ብልጽግና ፓርቲ መሆኑም ይታወቃል። በቀሪዎቹ የምክር ቤት መቀመጫዎች ላይ ምርጫ ለማካሄድ በክልሉ የነበረውን የጸጥታ ችግር ባለመቅረፉ ሂደቱ የተከናወነው ከ3 ዓመት መዘግየት በኋላ ነው። በዚህ መሰረት በክልሉ ባለፈው ሰኔ ወር አጋማሽ በተካሄደ ቀሪና ድጋሜ ምርጫ ለ71 የክልል ምክር ቤት መቀመጫዎች ድምጽ ተሰጥቷል። ከነዚህ መቀመጫዎች ውስጥ በ60ዎቹ ተወካዮቹን ያስመረጠው ብልጽግና ፓርቲ ነው። የጉሙዝ ሕዝብ ዴሞክራሲ ንቅናቄ ጉህዴን ስምንት መቀመጫዎች በዚህ ምርጫ ያገኘ ሲሆን ሌላኛው ተቃዋሚ ፓርቲ የቦሮ ዴሞክራሲያዊ ፓርቲ ቦዴፓ በበኩሉ ሶስት መቀመጫዎችን ማሸነፉ ችሏል። በዚህም የምርጫ ውጤት ምክንያት ላለፉት 9 ዓመታት በምክር ቤት አባልነት የቆዩት ተመራጮች እንደሚሰናበቱ ተገልጿል። አዲሱ ምክር ቤት የመጀመሪያ ጉባኤውን ከማካሄዱና የክልሉን አዲስ መንግስት ከመመስረቱ በፊት ግን ነባሩ ምክር ቤት ከቅዳሜ ሐምሌ 20 ቀን 2016 ዓ.ም ጀምሮ መደበኛ ጉባኤውን ያካሂዳል ተብሏል። የነባሩ ምክር ቤት አባላት የመጨረሻ ጉባኤያቸውን ከማካሄዳቸው በፊት በዛሬው ዕለት ለውይይት እንደሚሰበሰቡም የቤኒሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ዶክተር ተመስገን መግለጻቸውን ዘገባው አክሏል። ይህ ስብሰባ በመደበኛ ጉባኤ የሚቀርቡ ሪፖርቶች ላይ ውይይት የሚደረግበት፣ የክልሉ መንግስት የስራ አፈጻጸም ሪፖርት የሚገመገምበትና በክልሉ ርዕሰ መስተዳድር ሊመለሱ የሚገቡ ጥያቄዎች ዝርዝር የሚወጣበት እንደሆነ አፈ ጉባኤው አክለዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከኢትዮጵያ ባለፈ የአፍሪካ ወጣቶችን፣ ሴቶችንና አካል ጉዳተኞችን የአመራር አቅም ለማጎልበትና ወደ መሪነት ለማምጣት የሚያስችል የመግባቢያ ሰነድ ከአፍሪካ አመራር ልህቀት አካዳሚ ጋር ተፈራረመ። ስምምነቱ ወጣቶችን በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮችና በስብዕና ግንባታ ማብቃትና ተሳታፊ የማድረግ ኃላፊነት እንዳለበት ተገልጿል። እንዲሁም የአፍሪካ ልህቀት አካዳሚ በአሁኑ ወቅት ሴቶችን በአመራርነት ማብቃትን አስመልክቶ ሶስት ፕሮግራሞችን ተግባራዊ እያደረገ ነው ተብሏል። ሀብታሙ አያሌው ዝርዝር አላት።
የሴቶችና ማህበራዊ ጉዳይ ሚኒስቴር ባለፉት 5 ዓመታት የሴቶችን አመራር አቅም በማጎልበትና ሴቶችን በሁሉም መስክ ተሳታፊና ተጠቃሚ መሆን እንዲችሉ ሰፊ ስራዎች ማከናወኑን አስታውቋል። በእነዚህ 5 ዓመታትም በተለይ በከፍተኛ አመራር ደረጃ ሴቶች ወደ መሪነት ቦታ መጥተው ሚናቸው እንዲወጡ ከማድረግ አንጻር የተሰሩ ስራዎች እንዳሉ ነው የሚኒስቴር መስሪያ ቤቱ መረጃ የሚያመላክተው። በመሆኑም የሴቶችና ማህበራዊ ጉዳይ ሚኒስቴር ይህንን ስራ ከፍ ለማድረግ ከአፍሪካ አመራር ልህቀት አካዳሚ ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት በዛሬው ዕለት ተፈራርሟል። በዚህ ወቅት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ስምምነቱ ከኢትዮጵያ ባለፈ የአፍሪካ ወጣቶችን፣ ሴቶችና አካል ጉዳተኞችን የአመራር አቅም ለማጎልበትና ወደ መሪነት ለማምጣት የሚያስችል ነው ብለዋል። ከዚህ አንጻር በስምምነቱ የአፍሪካ ሴት አመራሮች ማዕከልን በብቃት መገንባትና ማብቃት ላይ ሰፊ ስራዎች እንደሚሰሩ ጠቁመዋል።
ይህንን እንግዲህ ከፍ የሚያደርግ ስራ ለመስራት ከአፍሪካ የአመራር ልዕቀት አካዳሚ ጋር በመሆን ኢትዮጵያውያን ሴት አመራሮችን ብቻ ሳይሆን በአፍሪካ ደረጃም ደግሞ የሴት አመራሮችን incubate ለማድረግ፣ ለማብቃት፣ የመሪነት ሚናቸውን መጫወት የሚችሉበትን ስራዎችም ለመስራት አንዱ የታሰበው በስምምነቱ ይሄ ነው። ከዚህ አንጻር የአፍሪካ ሴት አመራሮች ማዕከልን በልዕቀት ማዕከሉ ውስጥ በመገንባት እንደዚሁም ደግሞ ሌሎች የአፍሪካ ሴቶችን ልናበቃም የምንችልበትን ሰፊ ስራዎች ለመስራት ያለመ የመግባቢያ ስምምነት ሰነድ ነው።
በተጨማሪም ስምምነቱ ወጣቶችን በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮችና በስብዕና ግንባታ ማብቃትና ተሳታፊ ማድረግ ኃላፊነት እንዳለበት ነው ዶክተር ኤርጎጌ የገለጹት።
ሌላው ትልቁ ተግባር ኃላፊነት ለሚኒስቴር መስሪያ ቤታችን የተሰጠው ከወጣቶች አኳያ ነው። ወጣቶችን የማብቃት በኢኮኖሚም፣ በማህበራዊም፣ በፖለቲካውም ዘርፍ እንዲሳተፉ የማድረግ እና ኢትዮጵያም የወጣት ሀገር እንደመሆኗ መጠን ለወጣቶች ልዩ ትኩረት ለስብዕና ግንባታም ከዛም ደግሞ ብቁ የሆኑ ዜጋ፣ ተወዳዳሪ የሆኑ ዜጋ በሀገር ብቻ ሳይሆን በአህጉራችንም በዓለምም ተወዳዳሪና ብቁ ሊሆኑ የሚችሉ ወጣቶችን ከማፍራት አንጻር ሰፊ ስራዎች የሚጠበቁብን ናቸው። እስከ ዛሬም ድረስ እንግዲህ ወጣቶችን እንደሚያስተባብር፣ እንደሚመራ ሚኒስትሪ ከተለያዩ አጋርና ደጋፊ አካላት ጋር ስንሰራ ቆይተናል። በተለይ ደግሞ ወጣቶችን ሁል ጊዜ የነገ መሪዎች ነው የምንላቸው፣ ነገር ግን የዛሬም መሪዎች ሆነው ሀገርን መምራት ማሻገር የሚችሉ ትውልዶች በመሆናቸው ለእነሱ ልዩ ትኩረት ሰጥተን ከስብዕና ግንባታ ጀምሮ የመሪነት ሚናቸውን ሊጫወቱ የሚችሉ የአመራር ብቃት ያላቸው ወጣቶችን ወደፊት ከማምጣት አንጻር ከአፍሪካ እንግዲህ Leadership Center of Excellence ጋርም በጋራ በመሆን የምንሰራ ይሆናል ማለት ነው።
ስምምነቱን የተፈራረሙት የአፍሪካ ልህቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃ በበኩላቸው የአፍሪካ ልህቀት አካዳሚ በአሁኑ ወቅት ሴቶችን በአመራርነት ማብቃትን አስመልክቶ ሶስት ፕሮግራሞችን ቀርጾ ሁለቱን ተግባራዊ እያደረገ ነው ብለዋል።
የአፍሪካ ልህቀት አካዳሚ በአሁኑ ወቅት ሶስት ፕሮግራሞችን ሴቶችን አስመልክቶ ሁለቱን launch አድርጎ ሶስተኛውን launch ለማድረግ በሂደት ላይ ነው የሚገኘው። የመጀመሪያ ለአንድ ዓመት የቆየ፣ ለ9 ወር የቆየ የሴቶች አመራር ልማት ፕሮግራም ጌትስ ፋውንዴሽን የሚያግዘው ከፌዴራል መስሪያ ቤቶች የተውጣጣ የአመራር ልማት ፕሮግራም አለ። አሁን ደግሞ በቅርቡ የጀመርነው Gender Equality in Public Leadership የሚባል ሄልሲንኪ የሚገኘው Global Center for Gender Equality እና ጌትስ ፋውንዴሽን በሚያግዙት የጾታ እኩል በመንግስት መስሪያ ቤቶች ላይ፣ የመንግስት አመራር ላይ የሴቶች የጾታ እኩልነት እንዲኖር የሚሰራ፣ በውክልና በብዙ መልኩ የሚሰራ ተቋም እንትን ነው፣ ስራ ፕሮግራም ነው። ይሄ ትልቅ ፕሮግራም ነው። ወንዶቹንም ሴቶችንም ለዚህ የሚያበቃ፣ አመራሮችን የሚያበቃ ፕሮግራም ነው። የ5 ሚሊዮን ዶላር ፕሮጀክት ነው። በ2 እስከ 3 ዓመት ይቆያል ተብሎ የሚታሰብ ፕሮጀክት ነው። እሱንም ጀምረናል።
በትግራይ ክልል የወንጀል ድርጊት በ65% መጨመሩ ተገለጸ።
በትግራይ ክልል ዋና ከተማ መቀሌ ከተማ እየተፈጸሙ ያሉ ህገወጥ ድርጊቶችና የወንጀል ተግባራት ከባለፈው ተመሳሳይ ዓመት ጋር ሲነጻጸሩ በ68% መጨመራቸው ተገልጿል። የመቀሌ ከተማ ሰላምና ጸጥታ ቢሮ ይፋ ባደረገው ሪፖርቱ እንዳስታወቀው በ2016 ዓመት የተፈጸሙ ወንጀሎች ካለፈው 2015 ዓመት ጋር ሲነጻጸሩ በ1841 አሃዝ ብልጫ አሳይተዋል። የቢሮ ምክትል ኃላፊ ኢንስፔክተር ገብረ ጨርቆስ ገብረ መስቀል ባለፈው ዓመት በከተማዋ የተፈጸሙ የወንጀል ድርጊቶች አሃዝ 2895 የነበረ ሲሆን በተያዘው ዓመት ግን ወደ 4735 ማሻቀቡን ነው በማብራሪያቸው የጠቆሙት። የመቀሌ ከተማ ከንቲባ ይትባረከ አምሃ በበኩላቸው አሁን ላይ በከተማዋ ከሚታየው የሰላምና ጸጥታ ችግር ጋር በተያያዘ ከፍተኛ በጀት በመመደብ የህግ ማስከበር ስራዎች እየተሰሩ መሆኑን በመግለጽ ይህ ግን ሊሳካ የሚችለው የህዝቡ ድጋፍ ሲታከልበት ነው ብለዋል። በክልሉ ከጦርነት ማግስት ግድያ፣ እገታና መሰል ወንጀሎች የተበራከቱበት የትግራይ ክልል ከፍተኛ የተባለ የሰላም እጦት ውስጥ ስለመሆኑ ከአካባቢው የወጡ መረጃዎች ይጠቁማሉ። ከሰሞኑም የክልሉ መንግስት ባወጣው መግለጫ እየተተገበሩ ያሉ የህግ ማስከበር ተግባራትን ፖለቲካዊ አውድ ለመስጠት የሚሞክሩ አካላት ከድርጊታቸው እንዲቆጠቡ ሲል ማስጠንቀቁ የሚታወስ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። ደግሞ ወደ ውጭ ዜናዎች እናልፋለን። ሊቢያ ከ700 በላይ ስደተኞችን ከሀገሯ ማባረሯ ተገለጸ። የሊቢያ ህገወጥ የፍልሰት ቁጥጥር ዲፓርትመንት ሐሙስ ዕለት ከ700 በላይ ህገወጥ ስደተኞችን ወደ ሀገራቸው ኒጀርና ግብጽ እንዲመለሱ ከሀገሯ ማባረሯን የሀገሪቱ ባለስልጣን ተናግረዋል። የስደተኞች መምሪያ የደህንነት ጉዳዮች ኦፊሰር መሐመድ ብሬዳ የስደተኞቹ ቁጥር ከ700 እስከ 750 ነው በማለት ከሊቢያ ስደተኞችን የማባረር ተግባር ተጠናክሮ ይቀጥላል ብለዋል። እንደ አውሮፓውያኑ አቆጣጠር በ2011 ሟቹ መሪ ሙአመር ጋዳፊ ከወደቁ ወዲህ በሊቢያ የተፈጠረው የጸጥታ ችግርና ትርምስ ለስደተኞች ደህንነት አደጋ የፈጠረ ሲሆን ብዙ ስደተኞች በዋናነት ከአፍሪካ ወደ አውሮፓ የባህር ዳርቻ ለመድረስ የሜዲትራኒያን ባህርን ለማቋረጥ እንዲሞክሩ አድርጓቸዋል። የሊቢያ የሀገር ውስጥ ጉዳይ ሚኒስትር ኢማድ አልታራቢሌሲ በሐምሌ ወር መጀመሪያ ላይ እንደተናገሩት በአሁኑ ወቅት በሊቢያ የሚገኙ የውጭ ዜጎች ቁጥር ወደ 2.5 ሚሊዮን የሚጠጋ ሲሆን አብዛኛዎቹ የሊቢያን ድንበር አቋርጠው የገቡት ቪዛ ሳይኖራቸው ነው ብለው ነበር። ከሀገሪቱ እንዲወጡ የተባረሩት ፍልሰተኞች በትላንትናው ዕለት በሊቢያ ትሪፖሊ ከሚገኘው የሊቢያ ህገወጥ የስደተኞች ቁጥጥር ዲፓርትመንት ቢሮ አካባቢ ተሰልፈው መታየታቸውን ዥንዋ የዜና ወኪል ዘግቧል። ሰሜን ኮሪያ ያሰማራቻቸውን የመረጃ መንታፊዎች እንድታስቆም ምዕራባውያን ሀገራት አስጠነቀቁ። አሜሪካ፣ እንግሊዝና ደቡብ ኮሪያ በጋራ ባወጡት መግለጫ ሰሜን ኮሪያ የመረጃ መንታፊዎቿን በማሰማራት ወታደራዊ ሚስጥሮችን እየሰለለች ነው ሲሉ ክስ አቅርበዋል። ሀገራቱ አክለውም ፒዮንግያንግ በዓለም ዙሪያ የመረጃ መንታፊዎቿን በማሰማራት ወታደራዊ ተቋማትን ጨምሮ በሌሎች ድርጅቶች ላይ ያነጣጠረ ጥቃት አድርሳለች ሲሉ ወንጅለዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ለረጅም ዓመታት ዲፕሎማሲያዊ ግንኙነቷን ከአሜሪካና ከምዕራቡ ዓለም ያገለለችው ሰሜን ኮሪያ በእጅ አዙር ጦርነት ውስጥ የተጠመደች ይመስላል። ሀገሪቱ ከጎረቤቷ ደቡብ ኮሪያ፣ አሜሪካና ከምዕራቡ ዓለም ሀገራት ጋር ወታደራዊ ጦርነት ውስጥ በይፋ ባትገባም በእነዚህ ሀገራት ከፍተኛ የሆነ ማዕቀብ ተጥሎባት ይገኛል። በዚህም የተነሳ ሰሜን ኮሪያ እንደ ሩሲያ፣ ቻይናና ኢራን ካሉ ሀያላን ሀገራት ጋር ዲፕሎማሲያዋን ማጠናከር ከጀመረች ዓመታትን አስቆጥራለች። ይህ አቋሟ ታዲያ በርካታ ውንጀላዎች እንዲቀርቡባት ምክንያት ሆኗል። ከሰሞኑ ምዕራባውያን ሀገራት ሰሜን ኮሪያ የመረጃ መንታፊዎቿን ከማሰማራት መቆጠብ አለባት ሲሉ አስጠንቅቀዋል። አሜሪካ፣ እንግሊዝና ደቡብ ኮሪያ በጋራ ባወጡት መግለጫ ሰሜን ኮሪያ የመረጃ መንታፊዎቿን በማሰማራት ወታደራዊ ሚስጥሮችን እየበረበረች ነው ሲሉ በጋራ ባወጡት መግለጫ ክስ አቅርበዋል። ሀገራቱ አክለው ፒዮንግያንግ በዓለም ዙሪያ የመረጃ መንታፊዎቿን በማሰማራት ወታደራዊ ተቋማትን ጨምሮ ሌሎች የንግድ ድርጅቶች ላይ ያነጣጠረ ጥቃት እያደረሰች ነው ሲሉ ወንጅለዋል። የእንግሊዝ የስለላ ድርጅት አካል የሆነው ብሔራዊ የሳይበር ደህንነት ማዕከል ከአሜሪካው ኤፍቢአይ እና ፔንታጎን እንዲሁም ከደቡብ ኮሪያው ብሔራዊ መረጃና ፖሊስ ኤጀንሲዎች ጋር በጋራ በመሆን ሰሜን ኮሪያን አስጠንቅቀዋል። የአሜሪካው NCSC operation director በሰጡት መግለጫ ያጋለጥነው የዓለም አቀፍ የሳይበር የስለላ ስራ በሰሜን ኮሪያ መንግስት የሚደገፉ ተዋናዮች ወታደራዊና ኒውክለር ፕሮግራሞቻችንን ለመከታተል የሄዱበትን ጊዜ ማወቅ ችለናል ብለዋል። እንደ ዳይሬክተሩ ገለጻ ከሆነ ፒዮንግያንግ ያሰማራቸው የስለላ ቡድን በደቡብ ኮሪያ፣ እንግሊዝና አሜሪካ ውስጥ የመከላከያ፣ የኤሮስፔስ፣ የኑክለርና የምህንድስና ኤጀንሲዎችን ተከታትሎ ሄዷል ነው ያሉት። በተጨማሪ የስለላ ድጋፍ ገንዘብ ለመዝረፍ በአሜሪካ ውስጥ ያሉ ሆስፒታሎችና የጤና አጠባበቅ ድርጅቶችን በርብሮ ወጥቷል ብለዋል። ነገር ግን ይህ ሰላይ ግብረ ኃይል ከተቋማት ምን ምን ነገሮችን ዘርፎ እንደወጣ እኚህ የመረጃ ዳይሬክተር ዝርዝር መረጃ ከመስጠት ተቆጥበዋል። የአሜሪካ የውጭ ጉዳይ ሚኒስተር ጉዳዩን አስመልክቶ ባወጣው መግለጫ ሰሜን ኮሪያ ያሰማራቻቸውን ሰላዮች ጋር ግንኙነት አለው የተባለውን ሪም ጁንግ ሂኩን የተባለው ሰላይ በቁጥጥር ስር ለመዋል ለሚተባበር ማንኛውንም አካላት እስከ 10 ሚሊዮን ዶላር የሚደርስ ሽልማት አቅርቧል። የአሜሪካ መንግስት እንዳለው ከሆነ ፒዮንግያንግ ያሰማራቸው ሰላይ ቡድን አምስት የአሜሪካ የጤና እንክብካቤ አቅራቢዎችን፣ አራት ወታደራዊ ተቆራጮችን፣ ሁለት የአሜሪካ አየር ኃይልና የናሳ ኢንስፔክተር ጄኔራል ቢሮ ኢላማ እንዳደረገ አምኗል። ሰሜን ኮሪያ ያሰማራቸውን የስለላ ቡድን በበላይነት የሚመራው አንድሪያል እንደሚባል የታወቀ ሲሆን ይህ ግለሰብ የፒዮንግያንግ የስለላ አጠቃላይ ቢሮ ሶስተኛው ዳይሬክቶሬት አካል ነው ብሎ እንደሚያምን ነጩ ቤተ መንግስት አስታውቋል። ይህ ግለሰብ በዓለም አቀፍ ደረጃ ወሳኝ በሆኑ መሰረተ ልማቶች ላይ ቀጣይ ስጋት ፈጥሯል ነው የተባለው። የሰሜን ኮሪያ ሰላይ ነው በሚል በአሜሪካና በምዕራቡ ዓለም ክስ የቀረበበት የስለላ ቡድን መሪ አንድሪያል ለመጀመሪያ ጊዜ በፈረንጆቹ 2017 ከደቡብ ኮሪያ የፋይናንስ ደህንነት ተቋማት ጋር ያለውን የትብብር ስራ ማቋረጡ ተነግሯል። በወቅቱ ቡድኑ የደቡብ ኮሪያን የንግድ ድርጅቶችና የመንግስት ኤጀንሲዎችን በማጥቃት ላይ ያተኮረና በዋናነት ለትርፍ ፍላጎት እንደነበረው ዘገባው አውስቷል። በ cyber security ተመራማሪዎች APT 45 ተብለው የሚጠሩት መረጃ ጠላፊዎች ከሰሜን ኮሪያ የስለላ ቢሮ ጋር ግንኙነት እንዳለው እንደሚታመን ተገልጿል። ፒዮንግያንግ ሰላዮቿን በዓለም ዙሪያ ያሰማራቸው በአሜሪካ እገዳ ለተጣለባት የኒውክለር ፕሮግራም ሊረዳ የሚችል መረጃ ለማግኘት ያለመ እንደሆነ ተጠቁሟል። ይህ የሳይበር ቡድን የታንክ ማምረቻዎችን፣ ባህር ሰርጓጆችን፣ የባህር ኃይል መርከቦችን፣ ተዋጊ ጀቶችን፣ ሚሳይሎችና የራዳር ስርዓቶችን ጨምሮ የተለያዩ የመከላከያና የኢንጂነሪንግ ተቋማትን ኢላማ እያደረገና እየበረበረ እንደሚገኝ አሜሪካን ጨምሮ አጋሮቿ በጋራ መግለጫ አውግዘዋል። በአሜሪካ ውስጥ የሚገኙት የናሽናል ኤሮኖቲክስና ስፔስ አስተዳደር ወይም ናሳ በቴክሳስ የሚገኘው ራንዶልፍ ኤርፎርስ ቤዝ የመረጃ ጠለፋ ሰለባ ከሆኑት ውስጥ እንደሚገኙበት የአሜሪካ ወንጀል ምርመራ ቢሮ እና የፍትህ ሚኒስቴር በጋራ ባወጡት መግለጫ አስታውቀዋል። በአሜሪካና በምዕራቡ ዓለም ደረጃ ከፍተኛ መገለል ውስጥ ያለችው ሰሜን ኮሪያ የመረጃ ጠላፊዎቿን በመጠቀም ጥብቅ ወታደራዊ ሚስጥሮችን የመስረቅ ታሪክ እንዳላት ይነገራል። ከዚህ ቀደምም ሆነ በቅርቡ እንደነዚህ ያሉ መሰል ክሶች የሚቀርብባት ሰሜን ኮሪያ ግን ለድርጊቱ ኃላፊነት ስትወስድም ሆነ ስታስተባብል አልታየችም።
በዓለም አቀፍ ደረጃ ከ2.4 ቢሊዮን በላይ ሰዎች ለከፍተኛ ሙቀት ተጋላጭ መሆናቸው ተገለጸ። በዓለም አቀፍ ደረጃ ከ2.4 ቢሊዮን በላይ ወይም ከ70% በላይ የሚሆኑ የዓለም ሕዝብ ለከፍተኛ ሙቀት ተጋላጭ ነው ሲል ዓለም አቀፍ የሰራተኛ ድርጅት ባወጣው ሪፖርት አስታውቋል። በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ለጋዜጠኞች በሰጡት ማብራሪያ በዓለም ዙሪያ በቢሊዮን የሚቆጠሩ ሰዎች ለአየር ንብረት ለውጥ ተጋላጭ ሆነዋል ብለዋል። ዋና ጸሐፊው አክለውም ይህንን የአየር ንብረት ለውጥ ለመከላከል ለሁሉም የዓለም መሪዎች የትብብር ጥሪ አቅርበዋል። ከቅርብ ሳምንታት ወዲህ ከፍተኛ የሙቀት መጠን ከገጠማቸው አካባቢዎች መካከል መካከለኛው ምስራቅ፣ አፍሪካና ኤሲያ ይገኙበታል ነው የተባለው። በአፍሪካ 93% የሚጠጉ ሰዎች ለከፍተኛ ሙቀት የተጋለጡ ሲሆን 84% የአረብ ሀገራትም ለዚህ የአየር ንብረት ለውጥ ተጋላጭ መሆናቸውን ሪፖርቱ አመላክቷል። ዘገባው የአልጀዚራ ነው። በመጨረሻም ኔቶ በዩክሬን ሰላም እንዳይሰፍን ለራሱ ጥቅም እየሰራ ነው ስትል ቻይና ወነጀለች። በአሜሪካ የበላይነት የሚመራው ኔቶ በዓለም ላይ ትርምስ እየፈጠረ ነው ሲሉ የቻይና መከላከያ ሚኒስቴር ቃል አቀባይ ዣንግ ዢያኦጋንግ ክስ አቅርበዋል። በዚህ ወር መጀመሪያ ላይ በዋሽንግተን በተካሄደው የኔቶ ጉባኤ ቤጂንግ ሩሲያ በዩክሬን ላይ እየተካሄደች ባለው የማጥቃት ዘመቻ ድጋፍ ታደርጋለች በሚል ክስ መቅረቡ የሚታወስ ነው። ይህን ክስ ውድቅ አድርገው ቃል አቀባዩ በሰጡት መግለጫ ኔቶ በውሸትና በአድሎ የተሞላ ቡድን ነው ሲሉ ተችተውታል። ጥምርት ጦሩ አጋሮቹ እሳቱን በማቀጣጠልና ከጦርነቱ ትርፍ ማግኘታቸውን ቀጥሏል ያሉት ዣንግ ኔቶ ጥፋቱን ወደ ቻይና ከማስተላለፍ ይልቅ በራሱ ላይ ማሰላሰል አለበት ሲሉ ዣንግ ተናግረዋል። በመቀጠል የምዕራቡ ዓለም ቡድን በዓለም ላይ ግጭት እንዲፈጥሩ አድርገዋል ሲሉ ከሰዋል። ኔቶ ከዩክሬን እስከ አፍጋኒስታን፣ ከኢራቅ እስከ ሊቢያ በእነዚህ ክልሎችና ሕዝቦቻቸው ላይ ጦርነትና አደጋ አምጥቷል ሲሉ የቻይናው ቃል ዣንግ ወቅሰዋል። ቤጂንግ በሞስኮ እና በኪየቭ መካከል የሰላም ንግግሮችን እውን እንዲሆን ሁለንተናዊ ድጋፏን እንደምታደርግ ቃል አቀባዩ አቋማቸውን ተናግረዋል። በፈረንጆቹ 2022 በሩሲያና በዩክሬን መካከል ጦርነት ከተቀሰቀሰ አንስቶ ቤጂንግ ሞስኮ በአሜሪካና በምዕራባውያን የተጣለባትን ማዕቀብ እንድታልፍና የሩሲያን የመከላከያ ኢንዱስትሪ እየረዳች ነው የሚለውን ውንጀላ በተደጋጋሚ ውድቅ አድርጋለች። ሁለቱ ሀገራት የተኩስ አቁሙ ስምምነት እንዲያደርጉ አሜሪካና የምዕራቡ ዓለም ሀገራት ጥረት ሲያደርጉ ባይታዩም፣ እንደ ቻይናና ሃንጋሪ ያሉ ሀገራት ደግሞ ሁለቱ ሀገራት ችግራቸውን በዲፕሎማሲያዊ መንገድ እንዲፈቱ ጥረት እያደረጉ ይገኛሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ገለልተኛ ሀገር መሆን አለበትና የትኛውም የሰላም ድርድር እንዲሳካ የኔቶ አባል ለመሆን እቅዷን መተው አለባት ሲሉ አሳስበዋል። ዩክሬን ከምዕራባውያን የሚላኩላት የጦር መሳሪያዎች ትርፍ እንደሚያስገኝላት ፑቲን አስጠንቅቀዋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።